ተሳካልኝ ብለህ ስትል እንደ visioner ነው ማወራው። Visioner ስትሆን የምታወራው ስኬትን ሳይሆን principle ነው፣ መርሆችን ነው የምትናገር። So መታችሁ አታቅራሩብን ሚዲያ ላይ። ለአንተ የትልቁ የህይወት ስኬት ትውልድን ሊጠቅም ካልቻለ ዝም ብትል ነው የሚሻለው። ፖል ይገርማችኋል። የሚቀጥለው ትውልድ እንዲያመልክ ነው building ኡን። ይኸውላችሁ building ወንጌል አያስቀጥልም፣ ህሊና እንጂ፣ ንጹህ ህሊና እንጂ አያስቀጥልም። Building ን ታቅፈው የቀሩ ይሄ western ኦች አሉ። አጠቃላይ ኑና አሜሪካ ተመልከቱ፣ Europe ተመልከቱ። በየሀገሩ ብትሄዱ ንጹህ building አለ፣ ንጹህ ህሊና የለም። ወንጌል እንዲቀጥል ከፈለጋችሁ ንጹህ ህሊና ያዙ። የምታስተላልፉት ይኑራችሁ። ጾማችንን መቀጠል አለብን፣ መጸለይ አለብን። እግዚአብሔር ይረዳናል። በጣም እግዚአብሔር ይረዳናል። የማትጾሙ ሰዎች join አድርጉ። ከዚህ መጀመር ትችላላችሁ እና መጾሙ በጣም በተለይ አሁን ያለንበት season ትኩረት የሚፈልግ season ነው። በጣም በእውነት በጣም ትኩረት ይፈልጋል እና ውብዬ አንቺ ቁጭ በይ፣ እኔ እቆማለሁ። እሺ፣ it's okay፣ ስለማልችል ነው እኔ። እሺ፣ yeah ቃል ላገለግልና ቆመሽ አሰሚ መቼም።
ይቅርታ እዚህ ውስጥ ያላችሁ እህትና ወንድሞች ግን እሺ ፓስተር እያመሰግናል።
አይደል ደግሞም እጮኛ ስላለሽ በጣም ያው ጌታ ይመስገን፣ ልታገቢም ስለሆነ እንደዛ ይሻልሽ። ጌታ ይመስገን። እና ወንጌል ትኩረት የሚፈልግ ነገር ነው በጣም። ሁለተኛ ጢሞቴዎስ ሐዋርያው ጳውሎስ የጻፈበት ቦታ ስታስቡ በጣም በጣም ልብ የሚነካ ነው እና ፖል በከባድ ስደት ላይ ሆኖ እስር ቤት ሆኖ ነው የጻፈው ሁለተኛ ጢሞቴዎስን። እና እስር ቤት ሆኖ እድሜው አልቋል። እድሜው የመጨረሻ ጊዜ ላይ ነው ያለው እና የሚገርማችሁ ክብር ሁሉ ለኢየሱስ ይሁን። አንድ ቃል እናንብብና ወደ ሀሳብ ይሄዳለሁ። ሁለተኛ ጢሞቴዎስ አውጭልን።
ስንት ፓስተር? ሁለተኛ ጢሞቴዎስ ስንት?
ሁለተኛ ጢሞቴዎስ ምዕራፍ 1 ላይ አውጭልን ከ3 እስከ 6 ባለው ከ1 ጀመሪው ሀሳቡ። ተባረኩ። አሜን። YouTube live ም ገብቻለሁ። ጌታ ረድቶኝ you guys fine ቤት አንዳንድ ሰዎች ጥሩ እንደሆነ በቲቪ ማየት እንፈልጋለን ብለው ይሄው YouTube አድርጌያለሁ። እንዴት እንደሆነ አላቅም፣ ግን I think ሰው እያየን ይመስለኛል። Praise God።
አሜን።
ልጆች ካላችሁ check አድርጉ። Okay, go ahead። እሺ።
ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 1 ጀምሮ በእግዚአብሔር ስም አነባለሁ። በክርስቶስ ኢየሱስ እንደሚሆን የሕይወት ተስፋ በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ለተወደደው ልጄ ለጢሞቴዎስ፣ ከእግዚአብሔር አብ ከጌታችንም ከክርስቶስ ኢየሱስ ጸጋና ምሕረት ሰላምም ይሁን። ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ። እንባህን እያሰብኩ በደስታ እሞላ ዘንድ ላይህ እናፍቃለሁ። በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ። ይህም እምነት ቀድሞ በአያትህ በሎይድ በእናትም በኤውንቄ ነበረባቸው፣ በአንተም ደግሞ እንዳለ ተረድቻለሁ። ስለዚህ ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫን በአንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ። አሜን።
አሜን። ውብዬ ይገርምሻል። በጣም share አድርጉ። ይሄ ሁሉ ዓለም ሁሉ እንዲሰማው የምፈልገው message ነው። እያለቀስኩ ልብሴን እየቀደድኩ ባወራው የምፈልገው መልእክት ነው ይሄ መልእክት።
እንዴት ሰው ጳውሎስ በመሞቻው ሰዓት ላይ በጣም ቀርቧልና በቃ አንድ ጽዋ እየጠበቀኝ ነው ያለ ይላል። ፍርድ ቤት ላይ እንደሚፈረድበት ገብቶታል ጳውሎስ፣ ሊጨርስ ነው እና ከዚህ በኋላ መልእክት የለውም። ፖል የመጨረሻውን ንግግርን መናገር ፈልጓል። ለመናገር የፈለገው ደግሞ ልብ አድርጉ፣ ጳውሎስ ዝም ብሎ ተራ ሰው አይደለም። ምድርን እምስ ያደረገ፣ Europe ን ግልብጥብጡን ያወጣ የወንጌል አርበኛ ጀግና ነው። በጣም ጀግና ነው። የመጨረሻው ሰዓት ላይ የሰራውን ገድል በጣም ልብ አድርጋችሁ ስሙኝ። የሰራውን ገድል ማውራት አልፈለገም። የሰራውን ገድል፣ የተገለጠለትን ኢየሱስ ማውራት አልፈለገም። በደማስቆ ላይ ተገልጦለታል። ይሄ ሰውዬ ጥሩ ጥሩ ደብዳቤዎችን ጽፏል። የሚገርም፣ እንደውም ትዝ ይላችኋል፣ ከ14 ዓመት በፊት ራእይ አይቼ የነበረ፣ ሰው ሊሰማው የማይችለውን ቋንቋ ሰምቻለሁ የሚል፣ በቃ at least አለ አይደለ ፋይል ቢደረግ ዓለምን የሚያስደምም የሆነ መልእክቶችን ፖል አለው ማለት ጆሮ ሊስብ የሚችል በሱ ላይ የተደረገ ገድሎች አሉ። በሚገርማችሁ ሁኔታ ጳውሎስ እፉኝት ነድፎት እንዲህ አራግፎ የጣለበት time አለው አደለ? ከመርከብ እዛው ወደ እስር ቤት እየተወሰደ ባለበት ጊዜ ወደ ሮም እንዴት ተደርጎ መልአኩ ቆሞ በቄሳር ፊት መቆም ይገባል ብሎ ነግሮታል። እንዲሁም ደግሞ ቄሳር ፊት ቆሟል ጳውሎስ። እነዚህ ነገሮች በጠቅላላ የጳውሎስን ስም በጣም ሊያደምቁት ይችላሉ። እኔ እኮ ማለት ንጉሥ ፊት ቆሜያለሁ አደለ? ንጉሥ ፊት ቆሜያለሁ፣ ተራ ሰው አይደለሁም። እግዚአብሔር በሮችን ከፍቶልኝ እኔ እኮ ንጉሥ ፊት ቆሜ ነበረ ምናምን ማለት ይችላል። የሚያካብደው ነገር አለው እና ይጻፍ። በዚህ በዘመናችንም ላይ እንደምታውቁት ማንም ሰው መጽሐፍ ሲጽፍ የሆነ ጊዜ encounter ነበረኝ ምናምን ብለን ነው የምንሰከስከው ማለት ነው። We have something to say, right? ጳውሎስ ሁለተኛ ጢሞቴዎስን ሲጽፍ ደርሷል፣ ሊሄድ ነው፣ ሊጠናቀቅ ነው፣ ሩጫዬን ጨርሻል ብሎ፣ ነገር ግን የሚያስተላልፈው መልእክት በጣም ያስደነግጣል። ያስተላለፈ እግዚአብሔር በእሱ ያደረገበትን ጀብድ ሳይሆን የሚቀጥለው ትውልድ እንዴት አድርጎ መኖር እንዳለበት የሚያስብ ድንቅ ሐዋርያ ነው። የተሰራበት ጀብድ ለጳውሎስ ነው፣ ወንጌሉ ግን ለትውልድ ነው። በደንብ አድርጋችሁ ስሙ። የሚደረግባችሁ miracle፣ የምትሰሙት miracle ኦች፣ ተአምራቶች የእናንተን ጓዳ ነው የሚያደምቁት። ትውልድን ሊያስቀጥል የሚችለው ግን ኢየሱስ ብቻ ነው። እና በመጨረሻ ሰዓት ልታወሩት የሚገባው ነገር ለልጆቻችሁ ምን እንደሆነ አላውቅም። ጳውሎስ እዚህ ጋር አራት ትውልዶችን እንመለከታለን። He's so focused፣ ሊሄድ ነው ሊሄድ ነው ብሎ በሚሄድበት ሰዓት ላይ እግዚአብሔር በእኔ ሰርተዋል ብሎ አይደለም የሚለው። ሲጀምር ጳውሎስ ሰላምታ ካቀረበ በኋላ የኔ ትርጉሙን ያስኩት የሚለውን ስሙ። ሰዓቱ የጻፈበት 66 አካባቢ ላይ ነው ማለት ክርስትና የመጨረሻ ስደት ያለበት ሰዓት፣ ከባድ ስደት፣ ክርስትና መቀጠል በጣም ከባድ ነው። በዚህ ከባድ በሆነበት ሰዓት ጳውሎስ ሄዶ ከኢየሱስ ጋር እንደሚኖር እኮ ያውቃል። At least እኮ እሱ ሩጫዬን ጨርሻለሁ ይላል፣ የጽድቅ አክሊል ይጠብቀኛል ብሎ even he was so sure ሰማይ የሚጠብቀው ነገር እያለ ምን አገባኝ አላለም ጳውሎስ። ሰማይ ከሚጠብቀው ሽልማት እዚህ የሚያስነሳውን ትውልድ ነው የሚያስበው። ሰማይ ሄደው ከሚቀበለው ምንድን ነው crown ይልቅ እንዴት ነው ወንጌሉ ሊቀጥል የሚችለው የሚል ጭንቀት ነው ያለበት። እና ጳውሎስ መቀጠል ትፈልጋለህ እያለው ነው ያለው። መቀጠል ትፈልጋለህ? I have a good news for you፣ ምነግርህ ነገር አለ። አስተውለህ ስማኝ ልጄ ጢሞቴዎስ፣ ስማኝ እኔን፣ ስማኝ እኔን፣ my God፣ ስማኝ እኔን። ህይወቱ ሊያልፍ ነው።
እንዴት መቀጠል እንዳለበት ነው ሁለተኛ ጢሞቴዎስ እየነገረ ያለው። በእግዚአብሔር ቤት እንዴት መኖር እንደሚገባው ሰውየው። ምክንያቱም የሚኖርበት ዘመን፣ ስሙኝ በደንብ አድርጋችሁ፣ ክርስትና የሚያልቅለት የሚባልበት ዘመን ነው። ኒሮ በታላቅ ጉልበት ተነስቶ ክርስቲያኖችን እየጨረሰ ያለበት ሰዓት። ስለዚህ አሁን እኔ የተሰጠኝን ኃላፊነት ተወጥቻለሁ የሚል message አይደለም ጳውሎስ ያለው። እንዴት አድርጎ ኃላፊነቱን እንደተወጣው ነው የሚነግረን። አንዳንድ ሰዎች ትዳሬ ምርጥ ነው፣ እግዚአብሔር ባርኮታል ይላል። በምን ደረጃ በምን principle ግን ጤነኛ እንደሆነ አይነግሩንም። መድኃኒት ሊሆን አይችልም። ያንተ የቤት ጀብድ ነው የሚሆነው። አንዳንድ ሰዎች ሰው ተነስተው እግዚአብሔር እንዴት እንደተጠቀመባቸው ይነግራሉ። እንዴት ውጣ ውረድ ውስጥ አልፈው ተሰብረው እዛ ጋር እንደደረሱ ግን አይነግሩንም። ስለዚህ የቤትህ ጀብድ ነው የሚሆነው፣ ለእኔ አይጠቅመኝም። እንዴት ምን አይነት መኪና እንደሚነዳ ይነግረኛል። እሱን አትንገረኝ፣ መኪናውን እንዴት አድርገህ እንደገዛው ንገረኝ። I need wisdom። አገኛችሁኝ? ምርጥ ሚስት ነው ያለኝ ይላል። እኔ ሚስትን አላገባት፣ ለምን ለእኔ ትነግረኛለህ? የሚስትን ምርጥነት የምፈልገው እንዴት አገኘ፣ በምን principle ነው ሚስት ያገባው? ወንጌል ሊያበቃለት የሚመስል ሰዓት ላይ ተነሳና ፖል አንድ ነገር ላደርጋል። በጌታ እዩ፣ የኔን ትርጉም ላንብበው። ቁጥር 3 ላይ የሚገርም ነው። እንዲህ ይላል፣ ሳላቋርጥ ሌሊትና ቀን በጸሎት ስለ አንተ ሳስብ ቀደሙት አባቶች እንዳደረጉት በንጹሕ ሕሊና የማመልከው እግዚአብሔርን አመሰግናለሁ። ለካ አባቶቻችን ያመለኩት ንጹሕ ሕሊና ይዘው ነው። እና ፖል የሚለው he was mentioned them the first generation ነው። እንዴት ነው አባቶቼ አድርገውት እንደነበረው በንጹህ ሕሊና የማገለግለው እግዚአብሔር ምስክር ነው ይላል። እና intention ነው ወንጌልን ለማገልገል pure ሕሊና ነው ያለኝ። My God, my God, my God። እና የማስተላለፈው ፖል እያስተላለፈ የሚፈልገው ነገር አለ። የሚቀጥለው ትውልድን እንዲቀጥል ከተፈለገ የመጀመሪያው መልእክቴ አባቶቼ እንዳደረጉት፣ የቀድሞ አባቶች እንዳደረጉት ንጹህ ሕሊና አለኝ። ንጹህ ሕሊና አለኝ። ትውልድ የሚቀጥለው በእኛ ጀብድ አይደለም፣ በንጹህ ሕሊናችን ነው። ይኸውላችሁ፣ ንጹህ ሕሊና መያዝ ማለት ያለ ማጥፋት ሳይሆን ያጠፉትን መናዘዝ ነው። ንጹህ ሕሊና፣ ደግሜ እላለሁ፣ ንጹህ ሕሊና መያዝ ማለት እንዳልቆጭ አላወራሁትም፣ የቀበርኩት ነገር የለም፣ እግዚአብሔርን ለማገልገል ስል እርፍ የለብኝም። Pure ነው intention ኤ። Intention ኤ pure ነው፣ ንጹህ። ምን የሚቆሰቁሰኝ ነገር ኢየሱስ ብዬ ስነሳ እጀርባዬ ላይ የያዝኩት ምንም አይነት አጀንዳ የለኝም። ህሊናዬ ንጹህ ነው። ህሊና ንጹህ ካልሆነ ትውልድ አታፈራም። ጢሞቴ ስማኝ፣ እኔ ህይወቴ ያልፋል፣ ግን አንድ ነገር ልንገር። የቀድሞ አባቶቼ ያደረጉት ነገር አለ፣ እኔም ጋር የተረፈ የተማርኩት ከአባቶቼ አንድ ነው፣ ንጹህ ህሊና። በንጹህ ህሊና የማገለግለው እግዚአብሔር ምስክር።
አሜን።
Guys፣ ትውልድን ለማትረፍ ልሳን መናገር፣ ትንቢት መናገር አይደለም የሚያስፈልገን። ትውልድን ለማትረፍ ከፈለግን አንድ ነገር ማድረግ አለብን። ወንጌል እንዲቀጥል ንጹህ ወንጌል ለመስጠት ከተፈለገ የምንነሳበት የጸጋ ስጦታዎች ሳይሆኑ pure intention of the gospel። God፣ ልነግድበት አይደለም። ይሄን ወንጌል pure conscience። ምንም የለኝም። ሲቀጥል ፓስተር ለመሆን አይደለም፣ ከዘማሪነት ወደ ፓስተርነት እንደሚሸጋገሩት ከሆነ ነገር ምንም intention የለኝም አለ። Building ለመስራት አይደለም። My intention is pure, is all about gospel። ሃሌሉያ። ምንድን ነው የምናስፈላይ? You see, Paul ይሄ ሰውዬ አሳያቸዋለሁ። ምን አይነት ጢሞቴዎስ የተባረከ ሰው ነው ጎበዝ።
አሳያችኋል። እንግዲህ inner healing ን ስናስተምር ሁልጊዜ generational curse እንደምናስተምር ሁሉ generational blessing እዚህ ጋር ታያላችሁ። What a blessing! ይቀይራል ትውልድ። ልንገራችሁ፣ ኒሮ ባለበት በዛ ቀውጢ ሰዓት፣ ቤተ ክርስቲያን እየተሰደደች በምታልቅበት ሰዓት ላይ የሚያስፈልገን ትልቁ ትኩረት ሊደረግበት የሚፈለገው እንዴት አድርጌ ነው የሚቀጥለውን ትውልድ ማስቀጥለው? በምን አይነት ልብ ነው? ስለ ስደቱ ማውራት አይደለም የሚያድነን፣ ትውልድ ማስነሳት እንጂ። አሁን እስቲ ተመልከቱ። የ AI ዘመን ነው፣ የክፋት ዘመን ነው፣ ቤተ ክርስቲያን ጥሩ አይደለችም ምናምን። አቁሙና እሱን ወሬ እንዴት ላስቀጥል? እያንዳንዳችሁ 475 ሰዎች ይሰማኛል። እንዴት ነው ያስኩትን ወንጌል ለሚቀጥለው ትውልድ ማስተላለፈው ብለን ማሰብ አለብን። በጣም ሰይጣን የቤት ስራ ሰጥቶናል። የሰጠን የቤት ስራ ምንድን ነው? የሰዎችን ሁሉ ክፋት expose ማድረግ። Bro፣ ወንጌል እየሞተ ያለው እኛው ጋ ነው፣ ውጭ አይደለም። እና ጳውሎስ ምንድን ነው ማስተላለፍ የፈለገው የመጨረሻ ቃል ንጹህ ህሊና፣ pure intention። When I preach the gospel, pure intention ነበር ማለት አጀንዳ አልነበረኝም። ትውልድ ማዳን ከፈለግን ንጹህ ህሊና፣ ደም የሌለበት፣ ማንንም የማንገልበት pure የሆነ፣ ሃሌሉያ፣ ለወንድሞች ያለን አመለካከት፣ ለእህቶች ያለን ንጹህ፣ ለቤተ ክርስቲያን ያለን ንጹህ፣ ወንጌልን ስናስብ ንጹህ አጀንዳ አንነግድበትም። ለክብራችንም አይደለም፣ ለገንዘባችንም አይደለም፣ ለስማችንም አይደለም። ወንጌልን አሊ ለምን ታገለግላለህ ስባል ኢየሱስ ያድናል ለማለት ምንድነው ሐሳብ? ትውልድ እንዲድን pure ህሊና ማለት እሱ አይገርም? ይውላችሁ ስሙ። ሳላቋርጥ ሌሊትና ቀን በጸሎት ስለ አንተ ሳስብ ቀድሞ አባቶቼ እንዳደረጉት በንጹህ ህሊና የማመልከው እግዚአብሔርን አመሰግናለሁ። የእናንተ የሚለው በንጹህ ህሊና የማገለግለው ነው የሚለው፣ እናንተ ጋር የማመልከው ነው የሚለው። Okay፣ በንጹህ ህሊና የማመልከው እግዚአብሔር ምስክር፣ እግዚአብሔር ይመስገን። ለአንድ ወጣት አንስታችሁ ይህን መናገር ደስ አይልም? Disciple የምታደርጉ ሰዎች፣ በጣም ወንጌል አልቆለታል የምትሉ ሰዎች የሚያመልቅለትን እሱ አስቀምጡና የምታስተላልፉትን እንድታስቡ ዛሬ ይፈልጋል። አያሳዝንም? አንዳንዶች እንዲሁናል building ነው እያስተላለፉልን ያሉት፣ ምን ሲል ቀጣይ ትውልድ እንዲያመልክበት ነው ይላል። ቤተሰቡ እኮ ነው የያዘው። በቤተሰቡ ስም እኮ ነው building ኡ ራሱ፣ ቸርቹ ራሱ ማለት። እና ቤተሰቦቼ ምንድን ነው? ሃሌሉያ ሃሌሉያ። በእውነት ብጣቁሚ ናሆሚ ለምንድነው የምታገለግለው ሲል ምንድን ነው የምትመልሰው? ውቤ አሊ ቢባል ምንድን ነው የምንመልሰው? To be honest፣ እዚህ ውስጥ ያላችሁ ሁላችሁም ምንድን ነው የያዘ? ይህ ጳውሎስ ለምን እንደሚለው አሳያችኋለሁ። So powerful። ቀርቧል። እንደሚፈረድበት ያውቃል። ጳውሎስ እንደሚሞት ያውቃል። ከመሞቱ በፊት ግን አንድ ነገር ማስተላለፍ አለበት፣ ንጹሕ ሕሊና። እሺ ቀጥለው።
ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግነዋለሁ።
አሜን። እሺ።
እንባህን እያሰብኩ በደስታ እሞላ ዘንድ ላይህ እናፍቃለሁ። በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ። ይህ እምነት ደግሞ በአያትህ በሎይድ በእናትህም በአውንቄ ነበረባቸው፣ በአንተም ደግሞ እንዳለ ተረድቻለሁ።
እና ፖል ይታያችኋል፣ ስንት ትውልድ እንዳለ እዩ። አራት ትውልድ አለ። ንጹህ የሆነ እምነት ጳውሎስ ራሱ አለ። ከዛ በኋላ እናቱ አለች፣ አያቱ አለ። ከአያቱ በኋላ እናቱ አለ። ከዛ ቲሞቲ አለ። እዛ አራት ትውልድ ነው የምታዩት። ወንጌል የእውነት የወንጌል አገልጋይ የሆኑ ሰዎች፣ አሁን እዚህ ጋር ሁለት ነገር ነው የምንመለከተው። አንደኛው በ ministry ደረጃ ጳውሎስ ነው ያለው፣ መንፈሳዊ ልጁ ጋር ማለት ነው አደለ? በ ministry ደረጃ። ክብር ሁሉ ለኢየሱስ ይሁን። ቆይ አንዴ። በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 14 ላይ አንብብልኝ። በ ministry ደረጃ Paul, he's spiritual father። Okay፣ አንብበው።
ናይ ናይ mute።
Mute ነው። የእግዚአብሔር ሰው።
የጌታ ቃል መሆኑ ጠቀመኝ። ክብር ለኢየሱስ ይሁን። እንደዚህ ይላል፣ በትንቢት ከሽማግሌዎች እጅ
አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 14። አዎ።
እሺ፣ እንደዚህ ይላል፣ የናስ አንጥረኛው እስክንድሮስ እጅግ ከፋብኝ፣ ጌታ እንደ ስራው ይመልስለታል። አንተም ደግሞ ከእርሱ ተጠበቅ፣ የምናገረውን እጅግ ተቃውሟልና።
አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 14።
ቁጥር 14 አይደል ፓስተር? ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 14።
አንደኛ፣ የእግዚአብሔር ሰው፣ አንደኛ።
ፓስተር፣ የአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 14 በትንቢት ከሽማግሌዎች እጅ መጫን ጋር የሚለው አይደለ? እሱ እያነበብኩ ነበር።
እግዚአብሔር እግዚአብሔር ይስጥልኝ። አዎ፣ አንብበው።
እሺ፣ እንደዚህ ይላል፣ በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል። ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንም አዘውትር። ለራስህና ለትምህርትህ ተጠንቀቅ፣ በእነዚህም ጽና። ይህን ብታደርግ ራስህንም የሚሰሙህንም ታድናለህ።
ታድናለህ። So Paul፣ በጣም ልብ አድርጋችሁ ስሙ። As spiritual father መንፈሳዊ impartation ና መንፈሳዊ የሆነ ስጦታ እሱ ውስጥ ያለውንና እንዴት አድርጎ መኖር እንዳለበት ኮትኩቶታል ማለት ነው። Not only to teach him አይደል? አንዳንዴ ችግር ውስጥ የሚሆነው ምንድን ነው? እናስተምራቸዋለን። ስናስተምራቸው እንዴት ማድረግ እንዳለባቸው ነው የምንነግራቸው። Impartation አናቅም። Impartation አናቅም። ጳውሎስ ምንድን ነው የሚለው? ለመቀጠል ከፈለክ የመጀመሪያው ነገር ንጹሕ ሕሊና ነው የሚያስፈልግ። ሁለተኛ መንፈሳዊ ስጦታ የተቀበልከው አለ። As a spiritual father ሁለቱንም ነው የሚነግረው፣ impart የሚያደርገው። Not only teaching እና gift ብቻ አይደለም። ንጹሕ ሕሊና አለ። ከእንደገና ደግሞ የተቀበልከው የጸጋ ስጦታ አለ እጅ በመጫን። So አንድ ትውልድ እንዲቀጥል ከተፈለገ ሁለት ነገር የመጀመሪያ ያስፈልገዋል ማለት። መጀመሪያው ምንድን ነው? ንጹህ ሕሊና። ሁለተኛ spiritual gift ምንድን ነው የሚያደርግ? ያነድሃል። So ምንድን ነው የሚያደርግ? Spiritual gift ኦች ሁልጊዜ ለምሰሩለት ነገር ውስጣችሁ passion ይጨምራል ማለት ነው። Without spiritual gift የሚቀጥለውን ትውልድ ማንቀሳቀስ አንችልም። So instruction ብቻ ሰጥተው without any passion, zeal ሊቀጥል አይችልም። Hey፣ ችላ ማለት የሌለብህ ነገር አለ። እጅ ተጭኖ የተቀበልከው መንፈሳዊ ስጦታ አለ። እሱ ምን ብለው አነቃንቀው፣ አንሳው። You see፣ ወንጌል እንዲቀጥል ከተፈለገ እንደ spiritual father፣ እንደ ፓስተር፣ እንደ መሪ ሁለት ነገር ነው ማለት ያለብን። የምንሰጣቸው building ኦች ሳይሆኑ፣ የምንሰጣቸው instruction ኦች ብቻ ሳይሆኑ፣ የምንሰጣቸው ንጹህ ሕሊና፣ ሁለተኛ ሲባል መንፈሳዊ ስጦታ ላይ ትኩረት እንዲያደርጉ። ታገኛችሁ። አንዳንድ ሰዎች በጣም በጣም ይሄ እንትን ናቸው፣ ንጹህ ሕሊና አላቸው። ቁጭ ብሎ ግን ነው የሚሉት።
Bro, you need passion። እሳት ያስፈልግሃል። እሳት ማለት የሚያንቀጠቅጥህ ማለት አይደለም። የተቀበልከው በአካል ውስጥ ልትሰራ የተገባ መንፈሳዊ ስጦታ ይታያችኋል። ትውልድ እንዲቀጥል ከተፈለገ የመጀመሪያው ንጹህ እንደ መንፈሳዊ አባት እዚህ ጋር አሁን family ንም ደግሞ እንጨምራለን ማለት ነው። የእውነት disciple የምታደርጓቸውን ሰዎች ምንድን ነው እየሰጣችሁ ያላችሁት? What they learn from you? ምንድን ነው እየተማሩ ያሉት ከኛ? አገለግላለሁ ስንል ይኸውላችሁ ስሙኝ፣ ለሚቀጥለው ትውልድ ያላሰበ ወንጌል ተሰራ። የት አትሉኝም? ሶማሊያ ላይ ወንጌል ለ100 ዓመት ወንጌል ተሰርቷል። በቂ አማኞችን ግን ሶማሌ ውስጥ አታገኙ። ለምን እንደሆነ ልንገራችሁ። ሁለት ነገር ነው ችግሩ። ሰዎች ወደዚህ ወደ ሶማሊያና ወደ ሰሜን ኮሪያ ሲሄዱ ይዘው የሄዱት ወንጌል pure ወንጌል አልነበረም። ድርጅታቸውን ይዘው የሄዱት ሰው ብትጠይቁ በጣም አሁን መናገር የማልፈልጋቸው ትላልቅ mission organization ኖች ገብተዋል። መንቀሳቀስ አልቻለም። ምክንያቱም focus ተደርጎ የነበረው የድርጅት ወንጌል focus ቢደረግ ኖሮ በመዋለድ እንኳን እንበዛ ነበር። በጣም የሚገርም ቃል አሳያችኋለሁ። ጢሞቴዎስን influence ያደረገው እናቱ ወንጌል አያቱ ወንጌል መቀበላ ነው። ሁልጊዜ በሴት በኩል ወንጌል ከመጣ ረጅም መሄድ ይችላል። የኔ ልጆች ካሉ ይስሙ በደንብ አድርገው። ለምን እንደሆነ ልንገራችሁ። ወንድ ስፍራውን ካልያዘ የጢሞቴዎስ አባት አማኝ አይደለም። ሐዋርያ ሥራ ምዕራፍ 14 ላይ አማኝ አይደለም። He's Greek, he's not a believer። አያቱ ግን አማኝ ናት። So ሁልጊዜ ወንድ provider ስለሆነ ውጭ ላይ ነው ያለው። እናቶች በጣም ወሳኝነት አለው ልጆቻቸውን disciple ለማድረግ በጣም ቁልፉን ጨዋታ ይጫወታሉ። አሁን ጳውሎስ አይታችሁ ከሆነ ንጹሕ ሕሊና ነው አንደኛው የሰጠው። ሁለተኛ spiritual gift የተቀበለውናል አነቃቃው ይለዋል። ከዚህ በላይ ማለፍ አይችልም። Faith ን ግን እውነተኛ እምነትን እውነተኛ እግዚአብሔርን መከተል የሚያስተላልፉት እናቶች ናቸው። So ልጁ impartation የተቀበለው not only from the church፣ አያቱ influence አድርገውበታል። ምንድን ነው የሚለው? አንብበው እዛ ሁለተኛ ጢሞቴዎስ ምዕራፍ እዩ።
ይህም እምነት ደግሞ ቀድሞ በአያትህ
ትውልድ የሚያስብ የሚቀጥል ብዙ ጊዜ ውስጣችሁ የተቀመጠው እውነት እንዳይቀጥል የሚያደርገው ትክክለኛ መጋቢ አለማግኘታችሁ ጭምር። ምክንያቱም እሱ ቁጭ አድርገው መባና አስራት እንዲሰጥ አይደለም የፈለገው። Bro፣ መቀጠል ትፈልጋለህ? Let me give you one ነገር፣ ንጹሕ ሕሊና ይኑርህ። የተቀበልከው የጸጋ ስጦታ አለ። ለምን እንዳለው ቆይ ልንገራችሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 ላይ አንዳችሁ ሂዱልኝ። በጣም የሚገርም ነው። ፖል ይህንን የሚልበትን ምክንያት አያላችሁ።
ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 ፓስተር፣ ልክ ነው። እሺ፣ እንደዚህ ይላል፣ በመስዋዕት እንደሚደረግ
በመስዋዕት እንደሚደረግ
የእኔ ሕይወት ይሰዋልና።
የእኔ ህይወት ይሰዋልና። ፖል ይህንን እየነገረው ያለው አንድ ላይ ንጹሕ ሕሊና ይዝ የሚለው እኔ ልሄድ ነው። ስሄድ ምን ሰጥቼ ነው የሚሄደው? እሺ ውራይጌ የእውነት ለትውልድ የምንሰጠው ነገር ምንድን? አሁን እኮ በጣም ላስጠነቅቃችሁ ራሴን የምፈልገው ነገር በእኛ እግዚአብሔር እንዲሰራብን እንጂ የሚሰራውን ስራ በመጻፍ ለመጻፍ እንጂ ትውልድን ለማስነሳት vision የለንም። ስለዚህ look yourself። በእውነት ወንጌልን እያማን፣ church ን እያማን፣ ትውልድን እያማን እንጂ ልናስነሳ ተዘጋጅተናል። This guy፣ እኔ እኮ ጳውሎስ ይገር this guy is crazy, right? በጣም ሰክስኮ እኮ መሄድ ይችላል። ከ14 ዓመት እንደውም እዚህ ጋር እኮ ነው ጥሩ አገባብ መግባት የሚችለው፣ እዚህ ጋር ነው። ከ14 ዓመት በፊት ታውቃለህ ጢሞቲ፣ ሰው ሊሰማው የማይችለውን ነገር ሰምቼ ነበረ። ይገርምሃል። እና ባህር ላይ ደግሞ በስብርባሪው ደርሰናል። እግዚአብሔር በእኔ የሰራው ነገር ይገርምሃል። እና ከደርብ ላይ ዱብ ብሎ ሲወድቅ አደለ፣ ከደርብ ላይ ሲወድቅ አስነስቼ ወንጌል እኮ ሰብኬያለሁ፣ እባብ ነድፎኝ እኮ ድኛለሁ ምናም ብለህ መሰክሰክ እኮ ትችላለህ። It's good opportunity። ከመሄድ በፊት 47ኛ ታቦት ሆነህ እኮ መሄድ ትችላለህ። ትውልድን ያድናል ወይ? ጳውሎስ አንደኛ ጢሞቴዎስንም ሁለተኛ ጢሞቴዎስንም ስታዩ እንዴት በወንጌል ጸንተን መቆም እንዳለብን፣ በእግዚአብሔር ቤት ውስጥ እንዴት መኖር እንዳለብን የነገረን እንጂ እግዚአብሔር እንዴት እንደሚሰራብን አይደለም። በጣም ጠንቃቃ ነው። ተጠንቀቅ፣ አንተንም የሚሰሙንም ታድናለህ። ልብ አድርግ፣ ለትምህርት ተጠንቀቅ፣ ለአካሄድ ተጠንቀቅ። ጳውሎስ የነደደ ይመስላል ማለት ውስጡ ተቃጥሏል። እንዴት አድርጌ ነው ይህን ወንጌል ለማስረቸው ልሂድ እያለ ነው ያለው። ሰብኳል እኮ። መስበኩ ባልከፋ ፖል ዓለምን የሚያተረማምስ ወንጌል ሰብኮ ከዛ ስብከት ሁሉ ግን ልጅ አትርፌያለሁ ወይ ነው ጥያቄ። ይታያችኋል። ብዙ ማገልገላችን ሳይሆን የእውነት የሚቀጥለውን ሩጫ የሚይዘውልን የሚሄድ ትውልድ አለ ወይ? As a church, as a family ቁጭ ብሎ እናቶች እንድታስቡ እፈልጋለሁ። ይኸውላችሁ ባላችሁ ሊሞት ይችላል፣ ሊፈታችሁ ይችላል። ልጆቻችሁ ግን እንትን ሊፈቷችሁ አይችሉም። ልጅ ልጅ ነው። ስለዚህ ያላችሁ ልጆች እንዴት ነው ኢየሱስን ይዞ መቀጠል ያለበት? አሁን ቁጭ ብለን አሁን የምናስበው ባሌ ክፉ ነው፣ church ክፉ ናት፣ ምናምን ክፉ። Bro, time is flying, time is flying። ጊዜው እየሄደ ነው ያለው። ትውልድ ለማዳን መንገብገብ አለብን፣ መንገብገብ አለብን። እኔ ምን ያህል አጋንንት አስወጣን ሳይሆን፣ ምን ያህል ህዝብ ሰበክን ሳይሆን፣ ምን ያህል ትውልድ አተረፍን። በእውነት ይቀጥላል ወይ? የእውነት ይቀጥላል ወይ? የያዝነው ወንጌል ምን አይነት faith ነው ያስተላለፉበት አያቱ? እስኪ ደግመህ አንብበው በጌታ።
በአንተ ያለውን
በአንተ ያለውን
ግብዝነት የሌለበትን
እምነት
እምነትህን አስባለሁ።
አይገርምም? አያቱ ለእናቱ ሲሰጥ እናቱ እምነት አለ። Excuse ኣችን ምንድን ነው? እና አስባችኋል? አያቷ ለእናቱ ሰጠች። እናቱ ጋር ስትመጣ አብሯት የምትኖረው ሰው አማኝ አይደለም፣ ግሪካዊ ነው። So እንዴት ተደርጎ ነው መቀጠል የሚችለው? You see፣ ለልጆቼ ለማትረፍ ስል፣ ወንጌል ለማስተላለፍ ስል ያላመነ ሰው ምክንያት አይደለም። Still ግብዝነት የሌለበት እምነት ማስተላለፍ ይቻላል።
ሁሉ ቢነካ የተሰጠኝ ለኢየሱስ ያለኝ እምነት አይነካም። አንዳንዴ ያላመኑ ባሎች፣ ያላመኑ ጎረቤቶች የኔን እምነት ሲመቱ ታያለህ አደለ? It's true. Compromise እናደርጋለን። ግብዝነት የሌለበት እምነት ነው የተቀበልኩት። Hypocrite አይደለም። I believe in Christ, I believe in Christ, I believe it. አምነዋለሁ፣ አምነዋለሁ። ኤላኩራሽላ አምነዋለሁ። ግብዝነት አምነዋ ይታያችኋል። Corrupted ያልሆነ እምነት መተላለፍ ይችላል። ጻፉት። Corrupt ያልሆነ እምነት መተላለፍ የሚችል ነው። Pure የሆነ ነው ማለት ግብዝነት የለውም። ኢየሱስና ኢየሱስ ብቻ ነው እዛ ውስጥ ያለው። ቅድም ብያቸዋለሁ። ፖል ማስተላለፍ የቻለበት ትልቁ አቅሙ ንጹሕ ሕሊና ነበረኛል። Intention የለኝም ለዚህ ለ gospel። እዚህ ጋር ደግሞ corrupt ያልሆነ faith አለ፣ ከአያቱ የመጣ፣ ባላመነ ባል ሊለከፍ ያልቻለ ማለት ነው። ባላመኑ ቤተሰቦች መካከል ሊለከፍ ያልቻለ faith። አንድ ነገር ልንገራችሁ፣ የትውልድ ኃላፊነት ስለሌለብን ነው የብዙ ሰዎች አስተያየት የምናምነውን እምነት የሚሸረሽሩብን። ለትውልድ የምናስብ ከሆነ የሚመጣብን ጦርነት ላይ ሆ ብለን ነው የምንወጣበት። ምክንያቱም ግቤ የእኔ መኖርና ያለመኖር አይደለም፣ የማስተላልፈው ወንጌል ነው። Guys፣ ወንጌልን ከዚህ አንጻር ነው ወይ እያያችሁ ያላችሁት? How do you see the gospel? እናቶች ቁጭ ብላችሁ ያላመነ ሰውን ያገባሁት ብላችሁ ማሲንቆ ይዛችሁ መሰክሰክስ ነው ወይ? እንደው ምን ተበላሸ ህይወቴ ተበላሸ፣ በቃ ያላመነ አገባሁኝ አለቀልኝ፣ በቃ እንዲህ እያደረገኝ ነው እያችሁ corrupted የሆነ ግብዝነት ያለበት lifestyle እየኖራችሁ ልጆቻችሁን እንዴት ነው ልታደኗቸው የምትችሉት? How? አሁን ማሰብ ያለባችሁ ያላመነውን ባላችሁን ሳይሆን ያመነውን ልጃችሁን ማሰብ መቻል አለባችሁ። ምክንያቱም ፈልጎ አልተወለደም፣ already ተወለደ ያ ልጅ፣ መጣ ያ ልጅ። So ምን እናድርግ አሁን? አለበለዛ የሚጻፍበት ልጁ ላይ የሚጻፍበት time ያልፍባችኋል፣ ያልፍባችኋል፣ ጊዜው ያልፍባችኋል። ጊዜ ሳያልፍ ልጁ ላይ መጻፍ የምትችሉበት ማለዳ ላይ ነው ያላችሁት አሁን ልጆቻችሁ ላይ። በነገራችን ላይ ይህንን መልእክት ከሰማችሁበት ሰዓት ጀምሮ time ኡ ነው ማለት ነው። እግዚአብሔር እስከ ዛሬ ካልተና this is the time። ግብዝነት የሌለበት እምነት፣ ግብዝነት የሌለበት አቁሙ። አሁን ባሌ እንዲህ ነው፣ ባሌ እንዲህ ነው፣ እያመነዘረ ነው፣ እያከሰከሰ ነው። አሁን ትውልድ እጅሽ ላይ አለ። ትውልድ እጅ ላይ አለ። ትውልድ አለ። በቃ አለ። ማዜሙን ትታችሁ የሚቀጥለው ትውልድ ላይ ስሩ። አሁን እኮ ቆመን ስናስብ እያስደነገጠን ያለው መጋቢዎቹ building ላይ ይባላሉ። ከዛ ቸርቼ ነው ቸርቼ ነው የሚባል ጨዋታ ይጫወታሉ። ከስር ትውልዱ እያመለጠን ያለው። ለትውልድ የሚያስብ ሰው ጥሩነት ላይ አይቆይም። ምክንያቱም ግብዝነት የሌለበት እምነት ንጹሕ ሕሊና ማስተላለፍ ካለበት ራሱን ይጠብቃል። ለይጥም ራሱን ይጠብቃል። ለምን የማስተላልፈው መልእክት ምንድን ነው ለትውልዱ? ጳውሎስ ሊሞት ነው፣ እንዲህ አንገቴ ሊቆረጥ ነው አለ። የሞት ጽዋ እየጠበቀኝ ነው ያለው እና በዚህ ሰዓት ልጫወት ልቀልድ? No፣ የማስነሳው ትውልድ አለ። ምን አደረጌ? ስማ ጢሞቴዎስ አለው፣ የቀድሞ አባቶቼ እንዳደረጉት በንጹሕ ሕሊና የማገለግለው እግዚአብሔር ምስክር ነው። ይሄ ብቻ አይደለም፣ ከመንፈሳዊ አባት ብቻ አይደለም፣ ከእናትህ ከአያትህም የተቀበልከው ግብዝነት የሌለበት እምነት አለ። እሱ ብቻ አይደለም አለው፣ ከቤተ ክርስቲያን ደግሞ የተቀበልከው ስጦታ አለ፣ በትንቢት እጅ በመጫን። እነዚህ ነገሮች አገናኝ፣ ስፋቸው፣ አብረ ስፋቸው። ንጹሕ ሕሊና፣ በጎ እምነት፣ እጅ የተጫነበት የጸጋ ስጦታዎች አለ። ትውልድ እንዲቀጥል ከተፈለገ መተላለፍ ያለበት፣ መቀጠል ያለበት በእነዚህ ነገር ብቻ ነው ጎበዝ፣ በእነዚህ ነገር ብቻ ነው። እኔ አንዳንዴ I think ዳዊት miss ያደረገው ነገር አለ ሰለሞን ላይ። I mean, I love it. ሳሚን ሲገለው ጠራውና ዳዊት ካጠፋው አንድ በጣም ድንቅ ለኔ ካጠፋው ክፉ ጥፋት አንድ ጥፋት አለ። ኢየሱስ ሊያላየሁት ዳዊት ሊያየሁት ሳሚ ሰድቦት ነበረ እና ሰድቦት ነበረና ነገር ግን ዳዊት ተሰዶ እያለ ነው ሳሚ የሰደበው። ስለዚህ ዳዊት ሲመጣ ወደ ኢየሩሳሌም ከውጭ ተቀበለው። ከውጭ ሲቀበለው አየውና አለ። ከዛ ሲያስበው ይህን ሰውዬ መግደል የለብኝም፣ ግን ቂመኛ ስለሆነ ዳዊት አይለቅም። ቂመኝነቱ ግን የመጣው የተቀባ ሰዎችን ስለምትነካ ነው። የተቀባ ሰው ሲነካ ዳዊት ይረብሸዋል እና ከዛ ሰለሞንን ጠራ። እኔ የምልህ አለው፣ እኔ እንግዲህ ወደ አባቶቼ በሰላም ልገላገል ነው፣ ግን ሳሚ የሚባል ሰው አለ አለው። ሳሚ የሚባል ሰው አለ። እሱን ግን አለው ከሽበቱ ጋር ወደ መሬት አውርደው ቀላቅለው እንጂ እንዳለቀው በተቀባ ሰው ላይ እጁን ዘርግቷልና እንዳትለቀው ብሎ አስተላለፈለት። ሰለሞንም አንተ ጠቢብ ነህ፣ የምታደርገውን ታውቃለህ፣ እኔ እንዳልገለው በአምላኬ ምዬለታለሁ አለ። I mean, I love the principle. The first of all የተቀባውን የተጠራውን ሰው እንዳትነካው የሚል ትልቅ message ለሰው ልጅ ያስተላልፎለታል። ሁለተኛው ትንሽ የማትጥመዋ ነገር ምንድን ነው? ቀላቅለውና ጨረሰው እንትኑ በረታብ። አንዳንዴ የሚቀጥለውን ትውልድ የምናስተላልፈውን ካላስተዋልን pure የሆነ ነገር አንሰጣቸው። በጣም watch out መሆን አለብን። ለዚህን በዚህ ጥሩ ምሳሌ የሚሆነኝ ሰው ማን ነው ብትሉ እንትና ነው፣ ሙሴ ነው። በጣም ድንቅ ምሳሌ ነው። ምክንያቱም መጽሐፉ ሲናገር አስቀርቶት ተራራው ላይ አስቀርቶት አትገባትም አለው አይደል? አትገባትም፣ አትገባትም፣ የተስፋው ምድር ላይ ምንም እንኳን ዋጋ ብትከፍል ብሎ ሲል ትውልዱን አሳፍ እንዳለ መበደል አልፈልግም። ትውልድ እኔስ አልቆልኛል፣ 120 ዓመት ሆኖኛል፣ እዚሁ ተራራ ላይ ልሙት። ለሚቀጥለው የጆሹዋ ትውልድ ግን አላስተላልፍም። አንድ ነገር አስተላልፋለሁ። እንዲህ ብሎ እንደ እግዚአብሔር ያለ ማንም የለም። ይህም purity ስለ እግዚአብሔር ያለህን ነገር ይዘህ ቀጥል። ለትውልድ የሚያስብ ሰው እንደዚህ ነው። እግዚአብሔርን ሲስልበት እንደ እግዚአብሔር ይሹሩን ሆይ በሰማያት ላይ ለረድኤትህ በደመናት ላይ እንደሚራመድ እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። ጠላቶችን ከፊት አውጥቶ አጥፋው ይላል። ሃሌሉያ። እስራኤል አለ ምንጭ ባለበት ይቀመጣል ብሎ bless አደረገው። የሚቀጥለውን ጉዞ ለመሄድ የተጣመመን ትውልድ ባርኮ የሚሄድ ጀግና አባቶች ያስፈልገናል። They are not okay። ግን ይሹሩን ሆይ፣ ይሹሩን ሆይ በሰማያት ላይ ለረድኤት በደመናት ላይ እንደሚራመድ እንደ እግዚአብሔር ያለ ማንም የለም። አንተዬ ሰውየው ግራ እየገባው ግራ እንዳይጋባ ትውልዱን ይመክረዋል። መኖሪያ እሱ ነው። እሱ መግቢያ እያጣ ለትውልዱ ግን መግቢያ እግዚአብሔር ነው ይለዋል። ምን አይነት ጀግና ነው! በመድኃኔዓለም አሳፋ ልክ ይህንን ካፌ አውጥቼ ብሆን ኖሮ ትውልዴን በድል ነበር፣ እበድል ነበር። አላኪ ቫራቱስ የተጎዳሁትን ጉዳት ይዤ የአምላኬን purity፣ የእግዚአብሔርን ቅንነት፣ የእግዚአብሔር ቸርነት ለትውልድ አወራለሁ። ምን አይነት የተባረከ ልብና አእምሮ! አትገባም እየተባለ ያስገባሃል ብሎ የሚናገር፣ ሃሌሉያ። ጥያቄ እያለበት ጥያቄ ይመልሳል ብሎ የሚሰብክ ትውልድ እግዚአብሔር ያስፈልገዋል፣ ይፈልጋል። ሃሌሉያ። ለዚህ ነው እኮ ሲጠራው እንደዚህ አለ። የእሱን እንትን trauma ማስተላለፍ አልፈለግም። የሚቀጥለውን ጉዞ እንዲሄድ ሲፈልግ ጠራውና ና ኢያሱ አለው።
ና ና ና ና ና፣ ይህን ትውልድ ይዘህ ትገባለህ። ስትገባ የሚያስፈልግህ አንድ ነገር ነው አለው። የሙሴ ብትር ሳይሆን እንዲህ አለው፣ ከእኔ ጋር የነበረ እግዚአብሔር ከአንተ ጋር ይሆናል።
አሜን ሃሌሉያ።
አይ ብጡ አይደለም፣ የምሰማው ድምፅ ውስጥ ነው ጥበብ ያለው። አለቱን ምታው ይባላል እንጂ አለቱን አንስተ ጉድጓድ ቆፍረው ውሃ ይወጣልሃል። እሱ አደራረግ ነው። ግን ይኸውላችሁ አጠያየቅ ከሆነ እግዚአብሔር ሆይ ውሃ ጠማው ይባላል። ውሃ የቱ ጋር እንዳለ እንኳን እያወቅህ እግዚአብሔር እንዲህ ይላል አይደለም። ከምንጩ አትስጣቸው፣ ከድንጋዩ ስጣቸው። ያ ምን እንደሚያመጣልህ ታውቃለህ? Trust እያረከ ነው እግዚአብሔር የምትሄደው፣ እያመንከው፣ ይልቁኑ እየተደገፍከው እየተደገፍከው፣ ከዛ አንድ ነገር ምስቅልቅሉ ሲወጣብህ ቆመህ ትጠይቃለህ። እንደዚህ ብለህ ከየት ነው ውሃ ማመጣው እግዚአብሔር ሆይ? ግራ የገባ ቀን እንዲሳካልህ የተሳካልህ ቀን እግዚአብሔርን መጠየቅ ልመድ። ገብቷችኋል? ግራ ስትጋባ መጠየቅ እንድትችል መልስ እንድታገኝ በጣም ስኬት ውስጥ ካለ በማለዳ እግዚአብሔርን መጠየቅ ተለማመድ። አባት ሆይ ምን ላድርግ በለው። ማድረግ ስትችል ለመሰለ ልብህ እየለመደ ይሄዳል። እሱም ማመን አስተላለፈለት እጅ ጭኖ የጥበብ መንፈስ አስተላለፈበት፣ ልምድ አላስተላለፈበት። Experience አይደለም። ሁሌ ነው ምለው፣ ሙሴ ልምድ ልውውጥ አድርጎ ቢሆን ኖሮ ከኢያሱ ጋር፣ ልብ አድርጉ፣ ቀይ ባህር የተከፈለው በበትር ነው። ዮርዳኖስ የተከፈለው በእግር ነው። ጉድ ሆኖ ነበር። ልምድ አልሰጠውም እግዚአብሔርን እንጂ። Glory to God። ይህን ቃል ከሰማ እፈታሃለሁ። ዝም ብለህ ስማ እስቲ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የእኛን ሳክስ አይፈልግም የሚቀጥለው ትውልድ ኢየሱስን እንጂ። ስለዚህ አራት ቁልፍ ነገሮችን መስጠት አለብን። ንጹሕ ሕሊና፣ ግብዝነት የሌለበት እምነት እና በትንቢት መንፈስ የገባባቸው የጸጋ ስጦታ እነግራችኋለሁ። ትውልዱ ከእጃችሁ እንዳይወጣ ቤተ ክርስቲያን ውስጥ የምታስተምሩ፣ ትምህርት ቤት የምታስተምሩ ምክንያታችሁን አቁሙ። ንጹሕ ሕሊና ስጧቸው። ግብዝነት የሌለበት እምነት ስጧቸው። እጃችሁን እየጫናችሁ ጸልዩላቸው። ውስጣቸው ይቀጣጠል። ውስጣቸው ይቀጣጠል። የትዳራችሁን አንድ ጊዜ ሳውራ ሰምታችኋል። በጣም ካስደነገጠኝ አንድ ታሪክ ሉቃስ ይዘግብልን አንድ ነገር ነው። ማርያምና ዮሴፍ ኢየሱስን ረሱት። ጻፉት እስቲ። ማን ነው የሚያወጣልኝ? ማርያምና ዮሴፍ ረሱት አይደል? እየሄዱ ሳለ እንደው በድንግል ልጅ በራሱ ልጠይቃችሁ፣ ኢየሱስ ይረሳል?
ባልና ሚስቶች እያወሩ የተወለደውን ልጅ ረሱት። ካገኛችሁ አንብቡልኝ። ሲሄዱ ሳለ አይደለ በድንገት ረሱት። በቃ አያምም? አይገርም? አንብበው እስቲ ስሙ። ጉድ! ኢየሱስ ይወድሃል።
እንደዚህ ይላል።
ፍቅራችን ኢየሱስን ካስረሳን ትዳራችን ጤነኛ አይደለም። አሚን። አንድ logically እኮ ምን አይነት ትዳር ነው አያስብልም? ምን አይነት ድንቅ ትዳር ነው ኢየሱስን የሚያስረሳ አይደል? ረጅም ሄደዋል። ምን አይነት unity ነው? ምን አይነት ድንቅ የሆነ አንድነት ህብረት ነው? ምን አይነት መጣበቅ ነው? እዩትማ፣ እያወሩ ረሱት። ማንን? የዓለምን መድኃኒት፣ የፍጥረት ተስፋ የሆነውን ኢየሱስን ረሱት። አንዳንዴ ትኩረታችሁ ምን ላይ ነው? በጣም ስለተጣላችሁም አይደለም፣ በጣም ስለተታረቃችሁ አይደለም። የሚያስፈልገው በምታደርጉት ማንኛውም የፍቅር ውይይት ውስጥ ትኩረት ሊነፈግ የማይገባ ጌታ አለ። የትዳር ምርጥ መሆን መበላሸቱም አይደለም። ትኩረትህ ከኢየሱስ ላይ ከመጣ ግን ዋጋ ያስከፍላል። አንድ ቀን ሄደ 3 ቀን ትፈልገዋለህ አይደል? አንድ ቀን የረሱት ኢየሱስ ሊፈልጉበት ግን 3 ቀን የፈጀባቸው። 3 ቀን። ጥያቄው ይሄ ነው። አንድ ነገር ስሙኝ። ትኩረታችሁ ትውልድን ለመቅረጽ ከሆነ ትኩረታችን ኢየሱስ ላይ ይሆናል። እመኑኝ፣ የፈለገ ስኬት ውስጥ ብትሆኑ፣ የፈለገ ጦርነት ውስጥ ብትሆኑ አይናችሁ ከኢየሱስ ላይ እንዳይነሳ። ተጣልተው ነው እንደ ረሱት? ነው እንዴ? እንደዛ ነው የሚለው። እየተደባደቡ ሳለ ኢየሱስን ረሱት። ኢኮኖሚታቸው ተበጥብጦ ሳለ ነው ይላል። አይደለም፣ እያወሩ እየተጫወቱ። ምን አይነት አንተ በጣም ጆሲ ኃይለኛ ነው ማለት ነው። ነው ብቻ ግን እኔ አሁን መፍረድ አልችልም። ብቻ አውርተዋል። ማንን እስኪያስረሳ ድረስ? ኢየሱስን እስኪያስረሳ ድረስ 3 ቀን ፈለጉት። Guys, listen፣ ይህን ትውልድ ለማዳን ከፈለግን ትኩረታችንን መመለስ መቻል ግብዝነት የሌለበት እምነት ማስተላለፍ አለብን ለልጆቻችን። ግብዝነት የሌለበት እምነት፣ ሃሌሉያ። ከኢየሱስ ጋር የተሻሸ ምን ማለት ነው? ያላመነ ባል እንኳን ትኩረቴን አይወስደውም። ሐዋርያ ሥራ 16 ላይ አላመነም። እናቱ ያስተላለፈለትን እምነት አይቷል፣ check አድርጓል። አራት ትውልድ። እሱም ደግሞ okay ንጹሕ ሕሊና ሰጠው። አንድ ነገር ልንገራችሁ፣ ለትውልድ ካላሰብን ያለንበትን ነገር ይኸውላችሁ፣ በጣም የሚያስፈራ ነገር ልንገራችሁ። 66 ላይ ነው ኒሮ የሚባል ንጉስ ነው የተነሳው። ጳውሎስ ይሄንን ሲያወራ አያቱ የያዘችው እምነት ዝም ብሎ የመጣ አይደለም። እናቱ የያዘችው ዝም ብሎ ከባል ብቻ አይደለም። ንጉሱ ራሱ ኒሮ የሰው ስጋ የሚበላ ነው። The beast ነው የሚባለው ራሱ ስሙ አውሬው ነው የሚባለው። አምላክ ነኝ ብሎ የሚል ነው። ቤተ ክርስቲያንን የመጨረሻ ያባረረ ነው። እሱ እያለ ያላመነ አባት እያለ እናት ንጹሕ የሆነ እምነት ማስተላለፍ ትችላለች ለልጆቹ። ለትውልድ የሚያስብ ራሱን ይገዛል። ጻፉ። እንደዚያ የሚገርማችሁ ነገር ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 2 ላይ እዛው ላይ ይልኝ ይዩት። ጳውሎስ ሲጠራው እንዲህ ይላል። 2 ላይ ምንድን ነው የሚለው?
ለተወደደው ልጄ ለጢሞቴዎስ።
ድገመው።
ለተወደደው ልጄ ለጢሞቴዎስ።
ሃሌሉያ።
አሜን።
ንጹሕ ሕሊና ስጡና እስቲ ደፍራችሁ የተወደደው ልጄ ብላችሁ ጥሩ። በእውነት የተወደደው ልጄ፣ ልጄ እኮ ብሎ የሚለው በመንፈስ ስለወለደው የተወደደው ልጄ ጢሞቴዎስ። ሃሌሉያ። ከዛ ስሙ የሚለውን ከዛ በኋላ የሚያስተላልፈው እሺ።
ከእግዚአብሔር አብ ከጌታችንም ከክርስቶስ ኢየሱስ ጸጋና ምሕረት ሰላምም ይሁን። ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና
ሳይሳካላቸው ይቀር back የሚያደርግ ትውልድ እኮ ነው እያፈራን ያለ። ጳውሎስ አስነስቶት ልጄ ነው ብሎ ሐዋርያ ሥራ ምዕራፍ 16 ላይ ተመልከቱ። ምና አስነስቶት በድንቅ ሁኔታ ወንጌልን ሰብኮት እስር ቤት ሲገባ ጢሞቴዎስ ይቀጥላል። ምን አይነት ወንጌል ነው የምንሰጣቸው? አንዳንዴ ጥያቄ እጠይቃለሁ። ለአንተ ያልሆነልህ ወንጌል ለእኔ እንዴት ሊሆንልኝ ይችላል? ፓስተሬ መኪና ነድቷል፣ እኔ ካልነዳው ወንጌሉ ንጹሕ አይደለም ማለት ነው። ፓስተሩ ከተሳካለት እኔ ካልተሳካልኝ የሰበከልኝ ወንጌል። ጳውሎስ ንጹሕ ሕሊና ያለኝ ያለው ለዚህ ነው። የሰበከው ወንጌል ስለተሰቀለው፣ ከሙታን ስለተነሳው ቸው በእኛ ሁኔታ እንጂ በወንጌሉ ልክ አይደለም። ጳውሎስ በጣም ጠንቃቃ ነው። ሜን አየውና አባቶቼ እንዳመለኩት እንዳገለገሉት በምን በንጹህ ሕሊና እማገለግለው እማመልከው እግዚአብሔር ምስክሬ ነው። That's transformation። እዛ ጋ ነው ለውጡ የሚጀምረው። የምሰጠው እሱ ነው። ወንጌሉ ከእኔ ወጣ፣ እኔንም አድኖ አንተንም ያድናል። ለእኔ VIP class የለውም ወንጌሉ። አላኔ በጣም ነው የምንሸማቀቀው። ታውቃላችሁ፣ ድካማችንን የማንናገረው ሰዎቹ እምነታቸው እኛ ላይ ስለተመሰረተ ነው። Like because we pretended to be perfect እና holy፣ በጣም የተቀደሰ ስለሆንን እኛ የእኛን ድካም አንነግራቸውም። ለምን? እኛን ከነገርን ተሰናክለው ይወድቃሉ። Bro፣ እነሱ የተተከሉ ጸጋው ላይ ከሆነ ትውልድን ለማስነሳት ማሳየት ያለብኝ ኢየሱስን ብቻ ነው። ንጹህ ሕሊና እስር ቤት በእግር ብረት ታስሮ ገብቶ እገደላለሁ ይላል ጳውሎስ። እገደላለሁ እንዴ አንተን ከጋ አስገደለማ ኢየሱስ እኔንም ያልቅልኛል ብሎ እስኪል ድረስ እኮ የሚያሸማቅቅ እኮ ነው። Who cares? የሰበኩትን ወንጌል አውቃለሁ። ኢየሱስ ጌታ ነው። ወንጌሉ የእግዚአብሔር ኃይል ነው፣ የኔ ኃይል አይደለም። ካለኝ አይደለም። ሁሌ ነው የምለው። ካለኝ ቢሊየን ጥያቄ ጋር ኢየሱስ ያድናል። ካለኝ ቢሊየን ጥያቄ ጋር ኢየሱስ ያድናል። ካለኝ የተመታ lifestyle ጋር ኢየሱስ ያድናል።
ካለኝ የህይወት ድካም ብርታትም ጋር ኢየሱስ ያድናል። ምን ሰብከው ያሳካልንን አይደለም፣ ሞቶ የተነሳውን ኢየሱስን። አይ ጳውሎስ በህሊና ንጹሕ ህሊናዬ እማመልከው እግዚአብሔር ምስክር ነው። ሃሌሉያ። Hey ቲሞቲ፣ እጅ ተጭኖ የገባበት የጸጋ ስጦታ አንድ ደዋል እሱን ችላ አትበለው። መቀጠል ትፈልጋለህ። ንጹሕ ህሊና ብቻ አይደለም፣ እምነት ብቻ አይደለም፣ drive የሚያደርግ gift ሆኗል። አላታስ አዳዲ አይደለ እንደዛ። I mean, I believe ዟችሁን አምጡ። ትልቅ ኮንፈረንስ ሊደረግ ቀላል እኮ ነው። እንትናን አንድ ነብይን ማምጣት አይደል? የ plane ከፍለ ቪዛ አስመትተ በጣም ቀላል ነው። ትውልድ ግን አይድንም። የሚድን ትውልድ፣ የሚቀጥል ትውልድ ለማትረፍ ከፈለግን ጨካኝ የሆነ ሰርተህ አምጣ ገንዘብ። መድረክ ላይ ከመውጣት በፊት ህዝብን እግር እጠብ ሂድና። እንዳሁን እንዲህ ይህንን እምላችሁ አንድ ዓላማ አለን። ትውልድን ለማትረፍ እንፈልጋለን። ወንጌል እንዲቀጥል እንዲነገድበት አንፈልግም። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ ሃሌሉያ። በእውነት አስቡ፣ ይሄንን አንድ ነገር አስቡ። የኔ ልጄ መሞት እኮ ውስጤን ሰብሮኛል። የኔ ልጄ ቢቀጥል ደግሞ እንዴት እንደሚያስደስተኝ አስባችሁ። ሁልጊዜ ትውልድ ሲቀጥል ደስታ ነው የሚሰጣል። ወንጌል ሲቀጥል ደስ አይላችሁ? እንዴት how can you proud yourself ቤተ ክርስቲያኑ ሰው ስለበዛ? ጳውሎስ ይታያችኋል። Millions ሰው እኮ አድኗል። ጢሞቴዎስን ግን መተካት አለበት። ያዳናችሁትን እንደ ስኬት አትቁጠሩት፣ የተካችሁትን እንጂ። ጻፏት። ያዳናችሁትን በእናንተ ወንጌል ስብከት የዳኑትን እንደ ስኬት አትቁጠሩ። ውስጡ ያለውን እማነድበት አንድ ሰው you better to say that ሜርሲ yes ምክንያቶቼን አቁሜ focus አድርጌ መሄድ የምትሉ አንበሳ ረቂቅ my husband, that's awesome። እማትለቁት ይሄ ስሜት እንዳይሆን ዋጋ ያስከፍላል። ቀላል አይደለም። Yes, my husband, awesome። ልጆቼን my dad, that's awesome። ለጓደኛዬ my daughter, my kids ልጆቼን my son, my dad, you better guys። እኔ እንደ ጴንጤ ስሜታዊ የለም። ቁሙና አስቡ። አትጻፉ።
Guys, stop, stop, don't be emotional, stop አንዴ, don't write. Come on, come on. ሂሳቡን አስሉት እስቲ ቁጭ ብላችሁ። ሌሊት 8 ሰዓት ላይ ማለት 2 ሰዓት ላይ ቢደውል ታነሳለህ ወይ ስልክ? ቢገፉ ታቅፋቸዋለህ ወይ? ቢሰድቡ ትመርቃቸዋለህ ወይ? እምቢ የሚል ጊዜ ትወስዳለህ ወይ? አልሰማኝም ብለህ ነው ወይ የምተው ወይ ጾም ጸሎት ይዘህ ልቡ ሲቀየር ትጠብቃለህ ወይ? I need answer, I need answer። አንድን ሰው disciple ለማድረግ ዝም ብለህ ተነስተህ አታደርግ። ምንድን ነው? እንዴት አድርገህ ነው የምታስበው? ሲያሾፍብህ ቀን ቀጥረህ ጾም ጸሎት ይዝለታለህ ወይ? ወይስ ሄደህ Bible ልተፋበት ፈልገህ? በነገራችን ላይ ንጹሕ ሕሊና ብሎ ያለው ጳውሎስ አኗኗሪ እንጂ አሰባበክ አይደለም አይደል? Hermeneutics አስተምረዋለሁ አላለም ጳውሎስ። He didn't tell him how to preach አይደለ? እንዴት አድርጎ እንደሚሰብክ አይደለም ያስተማረው፣ እንዴት እንደኖረ ነው እየነገረ ያለው። Come on, guys፣ እንዴት አድርጎ አምስቱ የስብከት ምናምን አይደለም ያለው። He just taught him እኔ ንጹሕ ሕሊና የማገለግለው እግዚአብሔር ምስክር ነው። ልናሳይ ቆርጠናል። ንጹሕ ሕሊና፣ ግብዝነት የሌለበት እምነት፣ ብትሞቱ እግዚአብሔር ሕያው ያደርጋል ለማለት ትደፍራላችሁ ወይ? በእነሱ ፊት እግዚአብሔርን ላለማማት፣ እግዚአብሔርን ላለማማት፣ ቤተ ክርስቲያንን ላለማማት፣ ሰዎችን ላለማማት፣ ክፋት ላለመናገር፣ የሚቀጥለውን ሩጫ እንዲቀጥል ንጹሕ ሕሊና print አደርግበታል። ሳለቅስ ሳይሆን ስጸልይ እንዳይን ካለቀሱም እግዚአብሔር ፊት ነው ማለቅሰው የሚል ጠንካራ የሆነ አቋም ይዛችኋል ወይ? ዝም ብለህ ስም አትጻፍ። Are you ready for that? ራቤን ሲላችሁ ለማብላት ምግባችሁን ነጥቃችሁ are you ready for that? ጳውሎስ የሚገርም እኮ ነው። ጢሞቴዎስ እሪ ብሎ አለቀሰ። እሪ ብሎ አለቀሰ። እሪ ብሎ አባቴ የታሰረብኝ። እንዲህ አይነት ቦንድ ውስጥ ትገባላችሁ ወይ? እንደዚህ አይነት ትስስር ውስጥ አባቴ እስኪላችሁ ድረስ፣ እናቴ እስኪላችሁ የዛ ጠንካራ ትስስር ውስጥ እናንተም ደፍራችሁ ልጄ የተወደድክ ጢሞቴዎስ ወይ የምትሉበት are you ready for that? ለዛ ዝግጁ ናችሁ ወይ? ጌታ እጸልይለታለሁ ልትሉ ይህንን ስታስቡ ስሙኝ፣ ድካማችሁን እንዳታስቡ፣ በዛ ሰው የሚሰራውንም አስቡ። ከዛ በኋላ yes፣ ከዛ በኋላም አስቡ፣ ምንድን ነው ሊሆን የሚችለው? ትውልድ ይተርፋል። አስቡት። ሃሌሉያ። እውነቴን አንድ በጣም የሚገርማችሁ ነገር ልንገራችሁ። እነ ፖል እነ ናሂ ቆመው ፍራንክፈርት ላይ ሲሰብኩ 3 ቀን አልተኛውም፣ እንቅልፍ አልተኛውም። እምባዬ ይፈሳል፣ እምባዬ ይፈሳል፣ እምባዬ ይፈሳል። I say, Lord፣ የመጨረሻ ጌታ ውሰደኝ አልኩት። This is if I see የቆመ ትውልድ፣ አንተን የሚወድ ትውልድ ይውላችሁ። እነሱ እዛ ቦታ ላይ ስንት ሺህ ሰው impact አደረጉ በሚዲያ። Every sacrifice you pay for your children አሁን እንትኑን አታስቡ። አሁን እምላችሁ እንድትፈሩ አይደለም። I mean, by the way, normal ነው ማድረግ፣ ግን ትውልድ አስቡ። ነግሬያቸዋለሁ። ዛሬ ከባድ ትምህርት ነው ብያቸዋለሁ። እኔ ውቤ ከነገረችን በኋላ ውስጤ መንደድ ጀመረ። ትውልድ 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 እያለ እየነደደ ይህን ትምህርት ነው የምቀጥለው። ትውልድ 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 መተካት ትውልድ ትውልድ ትውልድ። ምን ልትሰጡ ተዘጋጅታችሁ? ምንድን ነው የምንሰጠው? ጌታ ምንድን ነው ጳውሎስ የነገረው ጢሞቴዎስ? ተዘጋጅቻለሁ ልሞት አይደል? ኢየሱስ ሕይወቴ ሊያልፍ ነው እያለው እየነገረው ከሙታን ሊያስነሳኝ ነው አላለም። ልሞት ነው እያለው ነው። በመሞቱ ያላፈረ እንደዚህ አይነት እኮ እኔ ለኢየሱስ ልሞት ነው የሚል ጀግና እንትን ነው ይመስለን አይደለ? ማስተላለፍ ማለት ከሙታን ማስነሳትና መነሳት። ትውልድ ለመተካ ከፈለግ ለወንጌል መሞትህ ነው የሚያስቀጥላቸው። እኔ ጽዋ እንደ ጽዋ ሊፈስ ነው ህይወቴ። Are you ready for the next እንትን አለ። Are you ready guys? ምንድን ነው ማስተላለፍ ይፈልጋል? አንዳንዴ ጌታን ነው የምላቸው። አንዳንዴ የመጨረሻ ግራ ገብቶኝ አልጋ ላይ ወገቤ ታሞ መንቀሳቀስ አቅቶኝ በማለት ተነስና ስበክ live ግባና ሲለኝ ጌታ ሆይ አረ ወገቤ አልቻልኩ እንደፋድፌ መጥቼ እንደምንም ወንበር ይዤ እንደዚህ ወንጌሉን ስናገር ትውልድ ሲፈታ ሳይ what a joy። ለካ ወንጌል ማለት የኛ ያለመታመም መታመምም አይደለም፣ የኛ መሰበር ያለመሰበርም አይደለም። ወንጌል ከሙታን ስለተነሳው ስለ ኢየሱስ ነው። የኛ መታሰርም መፈታትም ወንጌል አይደለም። አንዳንዴ ትውልድን ለማዳን የምትከፍሉት ዋጋ ዋጋው አይደለም ጉዳዩ። ትውልድ መማር ያለበት ነገር አንዳንዴ በመንፈሳዊ ሕይወት ድካም ጌታ ፊት ነው የምላችሁ ዝዬ ላገለግልበት በማልችልበት የህይወት አቋም ውስጥ ሆኜ ጌታው ምህረት እኮ ያስፈልገኛል ስል ተነስ። የሚሰበከው ኢየሱስ ነው። ትውልድ ለማትረፍ እንነሳ። Guys ተነሱ። ጥያቄ የለብንም፣ በጣም አለብን። አራብንም፣ በጣም ርቦናል። አላለቀስንም፣ አልቅሰናል። ወንጌል ግን የዘላለም ሕይወት ነው። ኢየሱስ ጌታ ነው። ጌታን ብየዋለሁ፣ ከሞትኩ አይቀር ኢየሱስ እያልኩኝ አንገቴ ይቆረጥ፣ ከሞትኩ አይቀር ጸጋ ሰጥተኸኝ። ሃሌሉያ ሃሌሉያ። ከሞትኩ አይቀር መቼም አዲስ ድህነት የለም እኮ አይደል? አዲስ ረሃብ፣ አዲስ ሰይጣን የለም። እግዚአብሔር ይርዳን፣ ጸጋው ይርዳን። Guys ትውልድን ለማዳን እባካችሁ እንደ ጢሞቴዎስ እናት ያላመነ ባል ቢኖራችሁ እንኳን ይሄ ምንትኔሊ corrupt ያልሆነ እምነት ለማስተላለፍ ተነሱ። አሜን አሜን አሜን። Corrupt ያልሆነ፣ my God ሃሌሉያ። ግብዝነት የሌለበት እምነት my God። ከሚጸልይ ሰው ቢወጣ ኖሮ እኔ ይገርመኝ ነበረ። ካላመነ ባል ካላት ጀግና እናት የወጣ፣ ከአያቷ ተቀብላ ማንም እንዳይነካባት ብላ የያዘችውን እምነት እንደዚህ ይዛለች። Corrupt ሳይሆንባት ለምንድን ነው ሲባል ልጄ ጢሞቴዎስ ይዞት እንዲቀጥል ከአያቴ የተቀበልኩትን በጎ ሕሊና፣ እምነት ይህንን አስተላልፋለሁ ብላ keep አርጋ አያቷ ለእናት ሰጠች። እናት ተቀብላ ለጢሞቴዎስ ሰጠችው። ስኬታችን አይደለም፣ ስኬቱ የዘላለም ሕይወታችን ነው። ልሞት ነው አለው። ጨርሼ ልሄድ ነው። የሰራልኝን ሳይሆን የሰራውን ተናግሬ መሞት ፈልጋለሁ።
ሃሌሉያ! ደስ አይልም guys? ያሳካልኝን አይደለም፣ መስቀል ላይ የሰራውን ተናግሬ መሞት ፈልጋለሁ። ትውልድ የሚያድነው እሱ ኢየሱስ፣ ኢየሱስ መድኃኒቴ። አሁን ጻፉ እስቲ ከገባችሁ፣ ማንን ደቀ መዝሙር ታደርጋላችሁ? የሚቀጥለውን ብትር ለማን ለመስጠት ፈልጋችኋል? Come on. አሜን፣ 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 አሜን። ዋጋችሁን ተምናችሁ ጻፉ። አሜን፣ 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 አሜን። ኢየሱስ አሜን፣ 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 አሜን። ክብር ለኢየሱስ ይሁን። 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 ሃሌሉያ! አስባችኋል? 500 ሰው ይህንን ሲያደርግ ክብር ሁሉ ለኢየሱስ ይሁን። አሜን፣ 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 አሜን። ማንን ደቀ መዝሙር ለማድረግ ተነሳችሁ? ማንን ለመተካት የሚቀጥለውን ሩጫ እንዲቀጥሉት? ኢየሱስ። አሜን፣ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። አሜን፣ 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 አሜን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። አሜን፣ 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 አሜን። Let's reflect። እስቲ ለጌታ ደግሞ መልስ እንመልስለት የገባችሁን የነካችሁን ነገር። አሜን፣ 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 አሜን። አንድ ሰው ነው እሺ ያልኳችሁ፣ አንድ ሰው፣ አንድ ሰው። Focus guys, come on, focus። ለሁሉ ሰው ሰጥታችኋል። ለሁሉ ሰው መስበክ ትችላላችሁ። አንድ ሰው ግን ትተካላችሁ። One person make a disciple። አንድ ሰው። አሜን። አሜን። ክብር ይሁንለት። አሜን።
ለሌሎች የምንናገረው ወንጌል ሌሎች ውስጥ እየሳልን ያለነው የእኛ በክርስትና እየኖርነው ያለነውን ህይወት ነው ወይስ ኢየሱስን ነው እየሳልንባቸው ያለ ነው? Because የእኛን የክርስትና ህይወት ከሆነ አንድ ቀን fail ማድረጋችን አይቀርም። ስለዚህ እነዚህን ሰዎች lose ማድረጋችን ነው። ኢየሱስን ግን ከሳልንባቸው እኛ ራሱ ከ game ኡ ውጭ ብንሆን፣ ያ ሰው ከ game ኡ ውጭ ቢሆን እንኳን መቀጠል እንዲችል አድርጎ ነው ጳውሎስ ለጢሞቴዎስ።
ናዲ፣ እና አሁን challenge ያደረገህን ነገር ዛሬ ስናስተምር ስንማር ጌታ የነካህን ነገር ብቻ እሱ ላይ focus አድርገህ ምንድን ነው ጌታ ያለ? ጌታ ምን አለ? እዛ ላይ ረገጥ አድርገን።
Okay፣ እሺ ፓስተር። So I mean እኔ የወሰድኩት አንድ ነገር ምንድን ነው? የተቀበልነው ወንጌል የቀልድ አይደለም። ዛሬ ላይ የምንኖረው ኑሮ ትውልድን affect የሚያደርግ ነው። ትውልድን መቅረጽ የሚችል ነው ወይ ደግሞ መስበር የሚችል ነው። ትውልድን ማስተካከል የሚችል ነው። ትውልድን ማፍረስ የሚችል ነው እና ለእኔ በጣም ጌታ ያስተማረኝ ነገር ምንድን ነው? በጣም በንጹህ ሕሊና gospel መስበክ እንዳለብኝ ነው የመጀመሪያው። I have to have pure intention። ጌታን የምሰብክበት intention ምን አይነት ነው? Like I was asking that በጣም ተምሬበታለሁ እና I think we have to focus in this. I think I have to focus in this. Focus ማድረግ ያለብኝ ነገር ምን ላይ ነው? በትክክል የምሰብከው ወንጌል፣ የምናገረው ወንጌል ለሌሎች ወጥቼ እየሰበኩላቸው ያለሁት ወንጌል ከምን አይነት motive ተነስቼ ነው? The kingdom of God ለመናገር ወይ ደግሞ የእግዚአብሔርን መንግስት ስንናገር፣ ስለ ኢየሱስ ስንሰብክ ምን አይነት motive እንዳለን ያንን check እንዳደርጎኛለሁ እና ጌታ ይርዳን። ተባረኩልኝ።
አለበት፣ ምን አይነት ነገሮችን day to day መኖር እንዳለበት፣ እንዴት አድርጎ ከመንፈስ ቅዱስ ጋር፣ እንዴት አድርጎ ከጌታ ጋር መጣበቅ እንዳለበት በብዙ ነበር የሚነግረው ማለት ነው። እና በጣም ሲደንቀኝ ነበር። አንተ ጢሞቴዎስን ነው የማስተምረው ስትል ጌታ ሆይ ምን ልትናገረኝ አስበህ ነው እያልኩ ነበር። እና ማደግህ በነገር ሁሉ እንዲገለጥ ይህን አድርግ፣ ይህንንም አዘወትር፣ ለራስህን ለትምህርት ተጠንቀቅ ይለዋል። እና እንዴት አይነት ድንቅ ሰው ነው ጳውሎስ! እንዴት አይነት ድንቅ ሰው ነው! ወደ ኢየሱስ እንዴት አድርጎ እንደሚያጠጋጋ ያውቅበታል። እና ፓስተር ያንተ ስታስተምር በጣም የደነቀኝ አንድ ነገር ሙሴን አመጣ አንድ ነበረ፣ እንደ እግዚአብሔር ያለ ማንም የለም። ክብር ለኢየሱስ ይሁን። እና እንደ መሪ ትውልድን ይዞ እንደሚወጣ የመጨረሻ ለትውልድ የምናስተምረው ነገር፣ ለትውልድ የምንሰጠው ነገር በጣም important ነው። እና አንተ ስታስተምር ሶስት ነገሮችን ሳይ ነበር። የኢየሱስን የመጨረሻ ቃል ሳስብ ነበረ። የሙሴን የመጨረሻ ቃል ሳስብ ነበረ። ከዛ በኋላ ደግሞ አሁን ያስተማርከን የጳውሎስ የመጨረሻ ቃሎች፣ እነዚህ ሶስቱም የመጨረሻ ቃሎች በጣም ነበር የሚደንቁት። ኢየሱስ በመስቀል ላይ ሆኖ የመጨረሻ ቃሉ የነበረው እየመቱት እየገረፉት በዛ ሁሉ ነገር ውስጥ እያለፈ አንድ ነገር ይላቸው ነበረ። አንድ ነገር ብሎ ነው የጨረሰው። ጌታ ሆይ የሚሰሩትን አያውቁምና የሚያደርጉትን አያውቁምና ይቅር በላቸው ብሎ ጨረሰ። ይህ የኢየሱስ የመጨረሻው ማለት ነው። ሙሴ ደግሞ መጣና ምን አለ? እንደ እግዚአብሔር ያለ ማንም የለም፣ ማንም የለም ብሎ እንደማይገባ እያወቀ ትውልድን ተክቶ እነ ኢያሱን ተክቶ ሄደ። እና ለዛ ነው በኢያሱ 1 ላይ ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ ብሎ ከሙሴ ጋር እንደነበረ confirm ያደርግለታል ማለት ነው። እና ነገርየው የትውልድ ጉዳይ ነው። ነገርየው የኛ ጉዳይ አይደለም። የኛ ጉዳይ አይደለም። የኔ የጓዳይ ጉዳይ አይደለም። የኔ የ pocket money ጉዳይ አይደለም። እኔ ስለምኖርበት ሀገር አይደለም። ነገርየው የትውልድ ጉዳይ ነው። ነገርየው ወንጌል ነው። ነገርየው የዘላለም ሕይወት ነው። ስለዚህ ጳውሎስ መጣና ለጢሞቴዎስ አንደኛ ስለ ሴቶች ስትናገር በጣም ሲደንቀኝ ነበረ። ስለ ሴቶች ስትናገር ስለነ ሎይድስ ይላቸዋል አይደለ? ከዛ በኋላ ለነ አውንቄ ይላቸዋል። እንዴት አድርጎ እንደመጣ። እና እኔ ሰሞኑን ልናደርግ አንችልም። ምንም ወንጌል በእኛ ጥበብ አይደለም። ወንጌል በእኛ እውቀት አይደለም። በቃ ለእግዚአብሔር comfort zone ይመቸዋል። የኔ ንጹህ ሕሊና መንፈስ ቅዱስ ለመስራት ይመቸዋል። የአንቺ ንጹህ ሕሊና፣ የአንተ ንጹህ ሕሊና በቃ ጌታ በእኔና በእናንተ እንዲሰራ ይመቸዋል። አይከለከልም። ጌታ የሚከለክለው ነገር የለም። እና በድፍረት መናገር የምችለው nowadays ፓስተርዬ ቅንነታችን ተወስዷል። በድፍረት በደንብ በድፍረት መናገር የምችለው ነገር የኛ የክርስቲያኑ ቅንነታችን በጣም እያስበዘበዝ ነው። በጣም ጠላት በጣም እንዲጠቀምብን እያደረግን ነው። Even ሰዎች እንኳን positive እየተናገሩ ምን ልትል ፈልጋ ነው ብለን ወደ negative መቀየር በዝቷል። በቃ positive ነታችን ተወስዷል። ንጹህ ሕሊናችን ተወስዷል። በቃና ዛሬ እግዚአብሔር ከተናገረን አልቀረ፣ ዛሬ እዚህ ጋር ከተቀመጥን አልቀረ፣ 3ና 4 ሰዓት ከተቀመጥን አልቀረ፣ እግዚአብሔር ወደ ንጹህ ሕሊና ይመልሰን። በቃ እኔ የምለው ይሄን ነው። ጌታ ወደ ንጹህ ሕሊና ይመልሰን፣ ወደ ትህትናችን ይመልሰን። እና የእኛ ጉዳይ አይደለም። በቃ እዚህ ውስጥ ያላችሁ እህቴ፣ እዚህ ውስጥ ያለው ወንድሜ፣ ያንተ ጉዳይ የአንቺ ጉዳይ አይደለም። የትውልድ ጉዳይ፣ የ generation ጉዳይ ነው። በእኔና በእናንተ ውስጥ እግዚአብሔር generation ን አይቷል።
በእኔና በእናንተ ውስጥ እግዚአብሔር ትውልድን አይቷል። በእኔና በእናንተ ውስጥ ብዙ ሕዝብን አይቷል። ስለዚህ ትውልድ ደግሞ ያለበት ሰው ንጹሕ ሕሊና ይኖረዋል እና ለጌታ እንዲመቸው በቃ እንፍቀድለት። መንፈስ ቅዱስ በእኔና በእናንተ እንዲሰራ እንፍቀድለት፣ እንዳይከለከል እንፍቀድለት። እና የመጨረሻ ፓስተር እያለው ይሄንን ብዬ ልጨርስ። Generation ን የሚያስቀጥለው building አይደለም፣ የተናገርከው ቃል ማለት ነው። Generation ን የሚያስቀጥለው building አይደለም። ፓስተርን ከፍ ላድርገውና አንዴ ቆይ setting ኡን ላስተካክልለት በደንብ። ይቅርታ በጣም በደንብ አድርጌ እንዳስተካክለው ነው ከፓስተር ጋር። Okay፣ እምቢ ያለኝ። ስለዚህ ፓስተርን ብቻ expand ላድርገው። That's fine. Okay፣ ይሄ ልብዬ ልጨርስ። Generation የሚያስቀጥለው building ኣችን አይደለም። የ building ኡ ማማር ጥሩ ነው፣ ምንም አይደለም። Decor መደረጉ እሱም ጥሩ ነው፣ ምንም አይደለም። Generation ግን በእኔና በእናንተ ውስጥ እንዲቀጥል የሚያደርገው ንጹህ ሕሊና ነው። በቃ ንጹህ ሕሊና ነው በቃ። እና በቃ በእኛ calculation አይሆንም፣ በእውነት አይሆንም። በእኛ ጥበብ በእኛ ምናምን አይሆንም። በእኛ ጥበብ የሚሆን ቢሆን ኖሮ የዓለምን ደካማ ነገር አይመርጥም ነበር ሲጀምርም ማለት ነው። ምንም የማያውቀው ሞኝን ነገር አይመርጥም ነበር። እና በእኛ ጥበብ መስራት ስጀምር ወደ ዓለም ሞኝነት ነው የምንቀየረው። ስለዚህ መጽሐፍ እንደሚናገር አይሁድ ምልክትን ይሻል፣ የግሪክ ሰው ደግሞ ጥበብን፣ እኛ ግን የተሰቀለውን ኢየሱስን እንሰብካለን እንዳለ ጥበብ ከተባለ ከግሪክ ሰው የበለጠ ጥበብ ያለው የለም፣ ምልክት የሚሻ እንደ አይሁድ የለም። ነገር ግን እኛ ሲል እኔና እናንተ፣ እሱን ደግሞ ለማሳየት እግዚአብሔር የዚህን ዓለም ጥበብ ለማሳፈር የዓለምን ደካማ ነገር መረጠ ይላል። ደካማው ነገር ደግሞ እኔና እናንተ፣ ደካማው ነገር ደግሞ ፓስተር፣ ደካማው ነገር ሌሎቻችን። ስለዚህ ወደኋላ ተመልሰን ደካማ ከመሆን የእግዚአብሔርን ጥበብ ይዘን ኢየሱስን እየሰበክን በንጹህ ሕሊና ጌታ ኢየሱስ ወደ እኛ እስኪመጣ ወይ እኛ ወደ እሱ እስክንሄድ ድረስ በእውነት ቅንነታችን ሳይወሰድ ጌታ እናገልግልላለሁ። ፓስተር የጸጋ ይብዛልን። በአንተ ውስጥ ያለውን አቀጣጥላለሁ እንዳለ እውነት በእኔ ውስጥ ያለውን አቀጣጥላለሁ። በጌታ ፊት ለመናገር ውስጤ በጣም እያነደደ ነው። ያው social media ስለሆነ እንገደባለና ብዙ ነገር እንገደባለን እና ተባረክ።
ጌታ ይመስገን። ክብር ለኢየሱስ ይሁን።
አሜን።
ከዚህ መንፈስ እንድንወጣ፣ በጣም ከዚህ መንፈስ እንድንወጣ ቢዝነስ አይደለም። በጣም በጣም serious business ነው። በጣም ሩትዬ እሺ፣ ሩት ብሩክ፣ እሺ፣ አስተካክላለሁ። እሺ፣ እስቲ ለእንትን አድርጊው። Yes, that'd be awesome. ለግሬስ ልስጣትና እዚህ reflect ያድርጉ። በተለይ ትውልድ ላይ እናቶች ሜሪ እንዲናገሩ ፈልጋለሁ እና ይህን ትምህርት በጣም ነው ማድማት ያለብን፣ ማልቀስ ያለብን በጣም ማለት ነው። በጣም እዚህ ጋር ለ positive አመለካከት እና በጣም ለጥሩ አመለካከት አልመጣንም፣ ትውልድን ለመተካት ስለሆነ ማለት ነው። እና ጌታ ይመስገን በጣም እናደመዋለን። በጣም ለሜሪዬ ልስጣት። ሜሪዬ ይቀጥይ እስቲ።
አቤት ፓስተርዬ፣ ሰላም ለእናንተ ይሁን።
ጌታ ይመስገን።
እኔ ውስጤ እየተንቀጠቀጠ ነው ጌታ በሚያውቀውና whole message ለእኔ ነው። ለምንድን ነው ይሄን ያልኩት? ጾም ጸሎት ሲታወጅ እኔ ሙሴን ነበረ ማሰብ የነበረው እና በልጅነት መንፈስ ነው በአገልጋይነት መንፈስ ነው በፊት ያለሁት ጌታ ሆይ እል ነበር ጌታን። ለአንድ ሰው እንደውም ይሄን ሀሳብ አጋርቻለሁ። ከሰማይ ሰማያት አምላክን ሰው ያደረገው ጉዳይ ልጅ ፍለጋ እንጂ አገልጋይ ፍለጋ አይደለም ብዬ ማለት ነው። እና ለልጆቼ ምንድን ነው የምሰጣቸው ጌታ ሆይ እል ነበረ። ሙሴ last minute ላይ ስለ እግዚአብሔር ስንፍናን አልተናገረም።
እግዚአብሔር ራሱ ነው ሙሴ ያለበት ቦታ መጥቶ የጠራው እኮ አይደል? አሁን እንዳለችው ብዬ እግዚአብሔር ነው መጥቶ የጠራው። እግዚአብሔር ነው ህዝቡን ከባርነት ነፃ እንዲያወጣ የላከው። እግዚአብሔር ነው የተጠቀመበት። እግዚአብሔር ፍቃዱን ያደረገበት። ግን መጨረሻ ላይ አትገባም ሲባል ሙሴ አላጉረመረመም። በእስራኤል ፊት የእግዚአብሔርን ጀግንነትና አምላክነት ነው ያወጀው። እና ምንድነው ራሴን challenge ሳደርግ የነበረው፣ ጌታ ሆይ በድካሜም በብርታቴም በየትኛውም ነገሬ፣ ቅድም እንዳልከው ነው፣ ልጆቻችሁ ፊት ስታለቅሱ እንኳን እግዚአብሔር ፊት እንጂ ልጆቻችሁ ፊት ስታለቅሱ እንዳያዩዋችሁ። እኔ በጣም ነው ልቤን የነካው። አንዳንዴ ብዙ የሚያስለቅሱ ነገሮች አሉ። ምክንያቱም ስንኖር በወደቀው ዓለም ላይ ነው የምንኖረው እና በቃ ልጆቻችን የእግዚአብሔርን አባትነት አውቀው የእግዚአብሔርን ትክክልነት አውቀው ከኛ ማደግ አለባቸው። እና በጣም ደግሞ ምን ነካኝ፣ ሙሴ ለኢያሱ ልምዱን አይደለም ያወረሰው ያካፈለው። ቢሆን ኖሮ የመጀመሪያው ባህር የተከፈለው በብትር ነው። የሁለተኛው ባህር የተከፈለው ደግሞ እግር በማጥለቅ ነው። ስለዚህ ስንኖር ልምዳችንን አይደለም ለልጆቻችን የምናካፍላቸው፣ ህያው የሆነውን የክርስቶስ ኢየሱስን የመስቀል ላይ ስራ ነው። እና እግዚአብሔር ቢያድንም ቢያኖርም ሁል ጊዜ ትክክል ነው። ስለዚህ ጨካኝ ክርስቲያን እንድንሆን፣ በቅንነት ለተሰጠን እውነት እንድንሰለፍ፣ ከልጆቻችን አልፈን ለአገር፣ ከአገር አልፈን ለዓለም ይሄ corrupt የሆነውን generation እግዚአብሔር በቃሉ ብርሃን በህይወታችን እያለፈ እንዲገልጥ፣ ልዩነት እንድናመጣ፣ ምክንያቱም እናንተ የዓለም ብርሃን ናችሁ። እና ጳውሎስ ደግሞ ሊሞት ደርሶ ወደ ሞት እየሄደ ብዙ አልክ የሚያወራቸው ነገሮች ነበሩት። ከደርብ ላይ ሰው ወድቆ ሞቶበት አስነስቷል። እፉኝት ከእጁ ላይ አራግፏል። በተሰባበረ መርከብ አልፎ ደርሷል። በንጉስ ፊት ቆሟል። ንጉስ ነኝ በሚለው ፊት ቆሟል። ግን ያንን አላወራለትም ለጢሞቴዎስ። ስለዚህ ምንድን ነው ወሬያችን? እኔ ምንድን ነው ወሬ እያልኩ ነበር። አንተ ስታወራ ምንድን ነው ወሬ? በየትኛውም ሰው ፊት ስቆም የማወራው ደረቴን ሞልቼ ደስ ብሎኝ የምገልጸው እውነት ምንድን ነው? ስለዚህ የመስቀሉን እውነት ነው እየሞትንም የምናወራው፣ እየኖርንም የምናወራው፣ እየተመቸንም እየወደቅንም እየተነሳንም የምናወራው አንድ ሀቅና እውነት አለ። እሱም የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ሞትና ትንሣኤ። እና ብዙ ነገር ቀርቶልኛል። ተባረኩልኝ። እወዳችኋለሁ። ፓስተርዬ አንተ የትውልድ በረከት ነህ። በእውነት በቃ እንዳናመቻምች እያደረግከን ነው። ለአገልግሎት እንዳንሮጥ፣ ለህይወት እንድንጋደል፣ ለትውልድ ግድ እንዲለን፣ በአመፅ ደስ እንዳይለን፣ ከቅኖች ጋራ ቅን ሆነን እንድንራመድ፣ ክፉዎችን በመባረክ እንድንታወቅና እኔ ምንም አልልም። በቃ እንዲህ እያበራህ ቀጥልልኝ። በትውልድ መካከል አሁንም ጌታ ያድምቅ። እንወድሃለን። ተባረኩ። ሁላችሁም እወዳችኋለሁ።
በቃ አንድ ሰው እኮ ከዳነ ይበቃናል አይደል? ግሬሲዬ።
ወያድዬ እንዴት ናችሁ? ሁላችሁም ውብዬ፣ ፓስተርዬ፣ ሁላችሁም እነናህዬ በጣም ነው መወዳችሁ። ውብዬ በጣም ነው መወድሽ። ይህን አጋጣሚ ተጠቅሜ ልናገር። ጌታ ይመስገን ስለ ዛሬው ቃል ደግሞ እግዚአብሔር ይባረክ። በእውነት ብዙ ሰዎች በእኛ ምስክርነት ሊድኑ